መጨረሻ ላይ eyeliner ነው።
ምንም ሀሳብ እንዳይገባሽ ቆንጆ ነው ማድረግሽ። ብቻ ሌላ ጊዜ እየመጣሽ እንዳታስቸግሪኝ።
አይዞህ አታስብ፣ አላስቸግርም።
ችግር የለውም ካላስቸገርሽ። ለዛሬ ብቻ ጫፍጫፉ ላስተካክልልሽ።
እስቲ ጫፉ ካማረ ስፈታ ትሰራኛለህ።
እንደሽ ብለሽ ሀሳብ እንዳገባሽ ቆንጆ ያደረኩልሽ ነው።
እሺ እስቲ ለና
ጭራሽ ቤቱን የውበት ሳሎን አደረጋችሁት።
ፀሐይ ምን ይላል?
ኬባ
ሰላም ነው። ይህ ልጅ ግን ምን ሆኖ ነው እንደዚህ እንደ ፊጋ የሚያደርገው?
ወይኔ ጉዴ፣ ችግር ውስጥ ገባሁኝ። በቃ
ምንድነው ችግር ውስጥ የምትገቢው?
አልገባህም እኮ አንተ።
ከልጅቷ ፍቅር ካለበት ወይ መናገር ነው። እናቱ ለነገሩ እውነቷን ነው። ልቡ ድንጋይ ነው የምትለኝ ወደ አይደለም።
አትለምንሽ እንዲህ ብስጭትጭት የምትል
ምን እያልክ ነው? ደረጃ ላይ እኮ ጅራፍ ሲጋምዱ አይደለም ያየናቸው፣ ፀጉር ሲሰራሩ እኮ ነው።
ከቻለ ለምን እንዲህ አምፖል አይሰራትም? ምን አገባህ አንተ እንዴ?
አረ ታዲያ ለምን ቅባት አታቀብለው?
ኪራ ግን ታውቋል። እንዲህ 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 እያልክ ነው እንደ ሴት እድር።
ቆይ ምንድን ነው የምትለኝ? ቆይ ቤቴ ውስጥ ፀጉር ሲሰራሩ ዝም ማለት ነበረብኝ? ቆይ ምግብ ውስጥ ቢገባስ?
ምግብ ውስጥ ቢገባስ? አራት ፍሬ ፀጉር ያላት ልጅ ከየት መጥቶ ነው እስኪ እንደ ምግብ ውስጥ የሚገባው? እስኪ ንገረኝ።
በእናትህ አንተ ደግሞ ተወኝ እስኪ።
ምሳ ላምጣ?
ሰርተሻል?
አዎ፣ ከፈለክ ግን የጠዋቱም አለ።
ምን ነው የጠዋቱ ጣፈጠሽ? እዛው ራስሽ ቢሁ።
እሺ፣ የሰራሁትን ላቅርብ ወይስ?
ተይው አታቅሪው። ይሄኔ እዚህ ልብሽ ጠፍቶ በዜኔት ይሆናል እኮ የሰራሽው።
እሺ ናኦሚ፣ ላንተ ላምጣልህ?
እኔ መጨረስኩና ነው ለእሱ የምጠይቂው።
እንዴ ኪራ ምን ሆነህ ነው?
ናሆማ ዝም በል። ይኸውልህ መጀመሪያውኑ የማይገባትን ክብር እንደዚህ ቆልዬ ባልሰጣት ኖሮ ዛሬ አናቴ ላይ አትወጣም ነበር።
እንዴ ኪሩቤል በቃ እሺ። ካልሆነ እኮ አሰናብተኛል እኮ አይደል እንዴ?
እንዴ ጽናት ምን እያልሽ ነው ያለሽው?
እና ናሆሚ ምን ላድርግ? እንዴት እንዴት እንደሚያደርገው አታይም እንዴ?
እባክሽ እዚህ አትቅለስለሽ፣ ሂጂ ውጪ።
አንተ ቆይ የምርህን ነው እንደዚህ ሆንክ ያለው?
ናሆማ ይኸውልህ ከመጀመሪያውም እንደዚህ ነበር ማድረግ የነበረብኝ። ቦታዋን አውቃ አርፋ ትቀመጥ ነበር።
ትንሽ እንኳን ተረጋጋ እስኪ። አንተ ቆይ የምር ጽናትን ነው እንደዚህ እየተናገርካት ያለው? ንገረኝ፣ እሷን ነው እንደዚህ የምትናገራት? እሺ መጣሁ።
የት ነው የምትሄደው?
እያለቀሰች ነው አይደል እንደ ያለችው ልጅቷ።
እና ሶፍት ልታቀብላል?
እንደዛ በለው ካለኝ እሰጣታለሁ።
እሺ በቃ ሂድ።
احصل على حاسوب بسعر 9.9 ريال سعودي فقط على تيمو. لوحة مفاتيح مميزة، تقنية.
ናሆሜ ተወኝ በእናትህ በቃ ምንም አትበለኝ። እኔ ለራሴ ፈጣሪ ብቻዬን እንድኖር ነው የፈረደብኝ።
እንዴ ምን ማለት ነው? አታልቅሽ።
እና ልሳቅ? ምን ላድርግ ናሆሜ? ኪሩቤልን እስቲ ያው
ኪሩቤልን ታውቂው የለም እንደዚህ እኮ ነው የሚያደርገው።
እኔ አቃተኝ፣ ሰለቸኝ። ታውቃለህ፣ ከዚህ ቤት ለመብዬ መጥፋት ነው የምፈልገው።
እንዴ ወዴት?
አላቅም፣ ግን ከዚህ የተሻለ እንጂ የባሰ ነገር እንደማይገጥመኝ አውቃለሁ።
እንደዚህ ማለት ቤዚ። እንዴ ቆይ እኔ አንቺን ብዬ አይደል ድጋሚ እዚህ ቤት መምጣት የጀመርኩት?
እና ናሆሜ ሁሌ እንደ ውሻ እየተገፋው እየተሰደብኩኝ ልኖር?
ቅድም እንዳለኝ ከሆነ ከክብሩም ጋር ያለሽን ቅርበት አልወደደውም።
ለምን? እስኪ ንገረኝ።
አላውቅም ጽ
ናኦሚ፣ process ኡን ድጋሚ እንድትጀምርልኝ እፈልጋለሁ። አሁን ልጅም የለም፣ ምንም የቀረኝ ነገር የለም።
ቆይ ጽናት፣ እርግጠኛ ነሽ ግን?
አዎ፣ እንደውም ከባለፈው በላይ አሁን ነው እርግጠኛ የሆንኩት።
እሺ።
ለገንዘቡ አታስብ፣ ከየትም ብዬ አመጣዋለሁ። ፈጣሪ መቼም የኪሩቤል ሕይወት ውስጥ ድጋሚ እንዳያስገባኝ።
ኧረ ጽ እንደዚህ አትበይ በእናትሽ።
አማራጭ የለኝም ናሆሚ። እኔ እኮ ኪሩቤል በአንድ ነገር ብቻ አይደለም የጎዳኝ፣ በብዙ ነገር ነው።
እሺ በቃ ተረጋጊ በእናትሽ።
ምን አማራጭ አለኝ ደግሞ? ኧረ ክብሮምም ኪሩቤልን ሲጠብቅ እኮ ምሳ አልበላም። ሂድና እስቲ ላምጣልህ በለው።
ደግሞ ፊትሽን ታጠቢ በእናትሽ፣ ቀለል እንዲልሽ።
ምን ነው ማልቀሴን እንዳያውቅብኝ ነው?
አይ እንደዛ ሳይሆን።
አታስብ፣ እሱ ቢያውቅም ከማባበል ውጭ ምንም ሊያደርግልኝ አይችልም።
እሺ ጽናት፣ ቢያንስ ፊትሽን ታጠቢ እሺ።
ክብሩ ምሳ ላምጣልህ?
አይ ታዩ።
እንዴት ነው ጠርቦኛል ስትል አልነበር እንዴ?
ምግብ ለመብላትም እኮ ሰላም ያስፈልገዋል።
አንተ እኮ ስላለመድከው ነው እንጂ ኪሩቤል እንደዚህ ነው።
እና ወይ ጸበሉ ሰዱታ።
ማ እኔ ነኝ የምወስደው? እዛም ሄደን እንጣላ እንዴ?
ደግሞ እንደዚህ ስስቂ ነው የሚያምርብሽ። ደግሞ አይንሽ ልታጠፊ ነው እንዴ? በሰበብ አስባቡ አታልቅሽ።
ምን አስቆኝ ልተወው ብለህ ነው? ሰው እየሳቀ ሲያለቅስ ራሱ ቅብጠት እየመሰለኝ ነው።
እና እነዚህ ጥርሶች ከሳቁ ቆዩ ማለት ነው።
እንጃ መች እንደሳኩ ራሱ አላውቅም።
እስኪ ቢያንስ ሳቂ፣ እኔ አስቅሻለሁ።
አይ እንዳሰብከው እኮ አይደለም።
አልጋ ያንቺ መጫወቻ ነው?
አይደለም።
አንተም ቢሆን ይኸውልህ አልጋው መተኛ እንጂ ቦክስ ring አይደለም።
የአሁኑ ችግር ጨመርክብኝ።
ስትስቅ እንዴት አባቷ ነው የምታምረው! ሰው ይሄን የመሰለ ፈገግታ እንደው ተነጥቆ ይኖራል? ኧረ ጉድ ነው!
አንተ ልጅ ቆይ ቆዳውን እንደሚቀየረው
ምን አልክ?
ደግሞ ቆይታ ላይ ቀየርከው።
በቃ በቃ እንውጣ እንሂድ።
ሰውዬው ጤነኛ አይደለም። ምን ሆነሃል? ቆይ አንተ?
ምንም አልሆንኩም። በቃ አትጠይቀኝ።
ጤነኛ አይደለም። እዚህ ቤት እኮ።
ኪራስ?
ኪራ አሁን ቅርብ ሰዓት ነው ፈረሱን አንስቶ እየጋለበ ወጣ።
ፈረስ? የምን ፈረስ?
ተናዶ እንደ ፈረስ እየጋለበ ወጣ አለ ማለት ነው። አንቺ ደግሞ በቃ አልፎ አልፎ ነው የሚገባሽ አይደል?
ምን ይሻለኛል?
ቆይ ጽናት ሳትዋሺ ንገሪኝ፣ ከኪራ ጋር ተነጋግራችሁ ነበር?
እኔ እና እሱ መች ተስማምተን እናቅና ነው የምንነጋገረው?
እንግዲህ በቃ ኪራ እንደዚህ ነው፣ ምንም ማድረግ አይቻልም። ኪራ ነው በቃ እያወራሁት ሊደር መጣ። Hello ወይ።
ወይ አምላኬ፣ እንደው ምን ይሻለኛል? መከራ ገባው እኮ።
ሰላም።
ሀና እባላለሁ።
ኪሩቤል።
ምነው ደነገጥክ?
አይ ምንም፣ በሬ ድረስ መተሽ ሰላም ስትይኝ ገርሞኝ ነው።
ባለትዳር ነኝ።
እንኳን ደስ ያለሽ።
ማለቴ ለለከፋ አይደለም የመጣሁት።
እና ምን ልታዘዝ?
ሻይ።
እ?
ስቀልድ ነው። እዚህ አጠገባችሁ ነው አዲስ ተከራይተን የገባ ነው።
አረ እና ምን ልርዳሽ?
ምንም ነገራት ከባለቤት ጋር እንድትመጡ ብዬ ነው።
ባለቤት?
ኦ ሚስት አይደለችም? እህት ናት።
ማናት ደግሞ እሷ?
ጽናት ነዋ።
ጽናት? እንዴት አወቅሻት?
እንዴ እንዴት እሷን አላውቅም? እንዴት ያለች መልከ መልካም እህት መሰለች ያለች።
አንቺ ሴት እህቴ አይደለችም።
አሀ ነው እንዴ? እኔ እኮ ሚስቴ አይደለችም ስትለኝ እህት መስለኝ ነው። ብታይ ስንገባ እቃ እንዴት አድርጋ እንዳገዘችን።
ማ ጽናት?
አዎ ማህበራዊ ህይወት ላይ በጣም ልምድ አላት።
እሺ አመሰግናለሁ።
እና ነገ ነው እንዳትቀሩ እሺ። ለእሷም ንገርልኝ ወይስ ገብቼ ልንገራት?
አይ ግድ የለም እኔ እነግራታለሁ።
እንደሱ ይሻላል።
አዎ።
እሺ በቃ።
እሺ ቻው።
ለማንኛውም አፍሳሃታል። እሺ ቻው።
ሰው ሁሉ ጤናውን አጥቷል እንዴ? ስትተኛ እንዴት አባቱ ነው የምታምነው?
መታሃል እንዴ?
አዎ ምነው?
አይ ምንም የምታመሽ መስሎኝ ነበር።
ምግብ በልተሻል?
አልበላውም።
በቃ አቅርቢና እንብላ። አዎ ምን ነው?
እሺ። በህልሜ ነው እንጂ ኪሩቤል ምግብ እንብላ ምናምን ሊለኝ አይችልም። ምን ይሻለኛል? በቃ በቁሜ መቃዠት ጀመርኩኝ ማለት ነው። መች መጣ ማለት እንዴት መጣ?
ምን ማለት ነው? እኔ አይደለሁ እንዴ ምግብ አቅርቢ ብዬሽ ሄድኩ?
በህልሜ አልነበረም ማለት ነው። ምግብ አቅርቢ ያልከኝ።
አንቺ ልጅ ምን ሆነሻል? ቀን ሙሉ ምግብ አልበላሽም። አሁን አቅርቢና እንብላ።
እሺ።
ደግሞ ነው የአንዱን ሳህን ውሰጂው፣ አንድ ላይ እንበላለን። መልሰን ማግዝሽ ነገር አለ ልምጣ?
የት?
Kitchen ነው።
አይ እኔ አልዞርም።
Millions of people invest in stocks and commodities, thousands make a living at it, and only hundreds achieve their ambitious goals. Find your place under the stars with Pocket Broker.
ምንድን ነው?
ጉርሻ ነው።
ኪራ ግን መንታ ወንድም አለ እንዴ?
ኧረ የለኝም። ምነው እኔን የሚመስል ሰው አየሽ እንዴ?
አዋ ቁርጥ አንተን ነው የሚመስለው። ጸባይ ብቻ ነው የምትለያዩት።
ጭራሽ ተግባብታችኋል።
አይ በቃ ቶ ዝም ብለህ ብለህ።
ደግሞ ነገራት ተጠርተናል።
ማ እኔ እናንተን የተጠራ ነው?
አዎ።
አብረን አንድ ላይ?
አዎ። ምን ነው ከእኔ ጋር አትሄጂም?
የት ነው የተጠራ ነው?
እዚህ እና ሀና ጋ።
የት? እዚህ አዲስ የተከራዩት ጋር ቀጥሎ ያለው ግቢ?
አዎ። እንዴ ለካ ሳላቅ የማየን legacy እያስቀጠልሽ ነው።
አዎ ሀኒ በጣም ተግባቢ ናት።
አዎ፣ ግን ከአንቺ አትበልጥም። ምን ሆነሽ ነው?
ምንም በቃኝ።
መች በልተሽ ነው የሚበቃሽ? ቁጭ በይ። ምን ነው እምባሽ መጣ እኮ አነቀሽ እንዴ? ወረደልሽ?
አልዋጥ ብሎኝ እኮ ነው።
እና ጀርባሽ ልምታሽ?
አይ ምግቡ ሳይሆን ያንተ እንደዚህ መሆን እኮ ነው ያስገረመኝ። ደግሞ አልጠጣህም።
ይገባኛል ጽናት፣ ሰሞኑን ልክ አልነበርኩም። ብዙ ነገር አጥፍቻለሁ። ግን ስለ ሁሉም ይቅርታ።
ምን ጭራሽ ይቅርታ?
ይገባኛል። ይሄ ቃል ጥፋቴን አያጠፋውም። ግን በቻልኩት አቅም ልክስሽ እፈልጋለሁ።
በቃ አንተ ደህና አይደለህም።
አይ ጽናት፣ ስትደነግጥ ራሱ ስታምር። አምላኩ የደስታዬን ያቆይልኝ። ዛሬ ያ ኬስ የት ሄዶ ነው?
እንዴ ወይኔ አምላኬ! ቆይ ኪራ ምን ሆኖ ነው እንደዚህ በአንዴ መላክ የሆነብኝ? ፈጣሪ ሆይ እኔ እንደ ዛሬ በህይወቴ ፈርቼም አላውቅም። እንዴ Hello ናኦሚ። አይደለም ናኦሚ፣ ኪራ ሞታል። እኔ አላውቅም። መጋኛ ይሁን የመታው እኔ ምን እንደቀየረውም አላውቅም። ክብሮምም የለም። እሺ እጠብቅሃለሁ። አረ ከእሱ ጋር ጠብቂኝ። ደግሞ ተመልሶ እንደ ቅድሙ ሰይጣን ቢሆንብኝስ? ጎመን በጤና አሉ። እኔ እዚሁ ጠብቀዋለሁ።
ጽናት ጽናት፣ እንቅልፍ ወስዷታል ማለት ነው። እንቅልፍ ወስዷታል መሰለኝ።
አዎ እንቅልፍ ወስዷታል።
እሺ፣ ለማንኛውም ደህና ደሪ።
ወይኔ በቃ ይሄ ልጅ አበደ። ጭራሽ እኮ ብቻውን እየሳቀ ሄደ። ወይኔ ጉዴ! ሲጀመር ቅድም ራሱ እንደዛ በትልልቁ ሲያጎርሰኝ አንቆ ሊደፋኝ እንደሆነ መጠርጠር ነበረብኝ። ወይኔ ጉዴ ፈላ።
አሁን አሰብኩት እኮ ጽናትን አግብቼ ቆንጆ ቆንጆ ልጆች ወልደን ደስተኛ ሆነን ስንኖር፣ አምላኬ ሆይ ፍቅሬን እስክገልጽላት እንዴት እንደጓጓ። መቼም እናቴ በዚህ ነገር ደስተኛ ነው የምትሆነው። ያቆመችው ትምህርቷን ቀጥላ አባቷን አስደስታ ብቻ አንቀባርሬ ነው ማኖራት። የኔ ቆንጆ ሴት፣ ደህና ደሪ የኔ መልካም ሴት።
ምን ሆኖ ነው? ቆይ
እኔ አላቅም። ቅድም መጣና እራት አቅርቢልኝ አለኝ። ከዛ በቃ እዚህ ገብቶ እንደ እብድ ማውራት ጀመረ። አየው ናኦሚ፣ አሁንም ሳቀ።
እኔ እኮ ግራ የገባኝ ከኔ ጋር አንድ ላይ ነበር፣ ወዴትም አልሄድም። ቀጥታ ወደ ቤት እኮ ነው የመጣው።
ወይ እኮ ክብሮም ቢኖር ኖሮ እሱ ያየው ነበረ።
እሺ አሁን እሱ ሴት ሄደ ይባላል። አሁን ክብሩ
ቅድም ኪሩቤል አስደበረውና እንደወጣ አልተመለሰም።
ምን ይሻላል ታዲያ? በእናትሽ ጽናት ምን እናድርግ? ግራ ገባኝ እኮ።
እኔ አላቅም። ነቃ ነቃ።
አትጩ ያንቺን ሰምቶሽ እንዳይነሳ።
ምንድን ነው ናሆማ? መቼ መጣ ነው?
አሁን ዛሬ ነው የመጣሁት።
ደህና ነህ ወይ በለው።
እንዴ ጽናት፣ አንቺም አለሽ?
አዎ።
እና ለምንድን ነው የተደበቅሽው? ምን ሆናችሁ ነው?
ምንም።
እኔ እኮ ጽናት ኪራ ሞታል ብላ ጠርታኝ እኮ ነው።
ማ እኔን ነው የሚያመኝ? ምኔን ነው የሚያመኝ?
እንዴ ምን ላድርግ? እንደዛ አንቋሽኸኝ ወጥተህ ስትመለስ ደግሞ ሰላም ሆነ ምግብ ስታጎርሰኝ ውሃ ስታጠጣኝ፣ እንዴ ምን ልበል?
እና ስለተንከባከብኩሽ ነው አመመህ ያልሽው?
እንዴ ታዲያ ምን ላድርግ ኪራ? በአንድ ጀንበር እኮ ሁለት ሰው ነው የሆንክብኝ። እኔ ጨነቀኝ።
ይኸውልሽ ጽናት፣ ገና ምን አይተሽ ኪራ ተቀይሯል ነው የምልሽ። በቃ ሌላ ሰው ሆኖልሻል።
ይኸው ጽናት፣ ይኸውልሽ ጽናት፣ ይኸው በናሆም ፊት ነው የምነግርሽ። ላረኩሽ ነገር በሙሉ በጣም ይቅርታ። ለበደልኩሽ በደል ሁሉ ልክስሽ ዝግጁ ነኝ።
እናንተ ትንሽ ትቆያላችሁ መሰለኝ። እኔ ልተኛ ደክሞኛል አባቴ።
እኔም ልሂድ በቃ። ናኦሚ ደህና ደሩ።
አሀ አጅሬው፣ ታዲያ እንዴት ነው ይሄ አፍላ ፍቅር እንዴት እያደረገች ነው?
ጣፋጭ ነው።
አሁን ለማንኛውም ይኸውልህ የሌለ ቋውጣብኝ ነው የመጣሁት። የሌለ ነው የደከመኝ። ልተኛ። አተኛም?
እሺ፣ አዎ፣ አልንተኛ። እሺ።
እንዴት አደርክ ክብሩ?
ዛሬ ሳላስደነግጥሽ።
እንዴ ሁሌ መሸወድ አለ እንዴ?
አትሞክሪ።
ባይሆን ማታ የት አድረህ ነው ያልመጣው?
የትም ወደዚህ መምጣት ሲያስጠላኝ ሆቴል አድሬ ነው።
እንደው ኪራን አትቀየሙ። ኪራ እኮ ምንም ቢያደርግ ከልቡ አይደለም። ቂም አትያዝበት።
እሱማ አዎ፣ ግን አለ አይደል አንዳንዴ ሰላም ያስፈልጋል ብዬ ነው።
ክብሩም ኪራ እኮ በህይወቱ ብዙ ክስተቶችን አስተናግዷል እና አሁን ላይ ጭንቅላቱ በትክክል እየሰራለት አይደለም።
ምን አይነት ተፈጥሮ ነው ግን ያለሽ?
እንዴት ማለት?
እሱ እንደዛ እያመናጨቀሽ ግን ስለ እሱ ክፉ እንዲወራ አትፈልጊም።
ኪራን ነገሮች ናቸው እንጂ ክፉ ያደረጉት እሱ ክፉ ሰው አይደለም።
ለማንኛውም ቁርሱን ስሪለት ደግሞ እንዳይጮህብሽ።
እሺ፣ ግን ቆይ ዛሬ ስፖርት የለም እንዴ?
አዎ ዝም ብዬ ዱብ ዱብ እያልኩ ነው የመጣሁት። ቆይ ግን እስከሚሄድ ድረስ ለምን ጠዋት ጠዋት አብረን ዱብ ዱብ አንልም?
ኧረ ተወኝ፣ ህይወት የምታደክመኝ ራሱ ይበቃኛል።
ህይወት ማነች?
ትቀልዳለህ።
እንዴት አደረሽ?
እግዚአብሔር ይመስገን።
የት አድረህ ነው ደግሞ?
ሆቴል።
ቤቱ ደበረ እንዴ?
ለነገሩ እኔም ሳልደብርህ አልቀረሁም። ጽናቴ ምግቡ ደረሰ እንዴ?
ጽናቴ ቴኔ ያልከው እየደረሰ ነው።
በቃ እኔ ናሆሜ ልቀስቅሰው።
ዛሬ ልጁ ምን ሆኗል?
እኔ እንጃ ክብሩ፣ ግን በሽታ አይደለማ።
ከመቼ ወዲህ ነው ደግነት በሽታ የሆነው?
እሱማ ልክ ነህ፣ ግን እኮ እንደዚህ በአንዴ ጥሩ ሰው ሲሆንብኝ ነው።
ለማንኛውም እዚህ ቆመሽ ቁርሱን ቶሎ ካላደረሽ በአንዴ መጥፎ ሰው መሆኑ አይቀርም።
አዎ ልክ ነህ። ልሂድ።
ምን አይነት ደግ ልቦና የተቸራት ልጅ ነች። ትናንት እንደዛ ተከፍታ ዛሬ መልሳ ሁሉም ነገር የረሳች።
እንዴት ነሽ ጽናትዬ?
እግዚአብሔር ይመስገን።
በሩ ክፍት ሲሆን እኮ ዝም ብዬ ገባሁ።
ችግር የለውም፣ እየጠረኩኝ ስለነበረ እኮ ነው።
ባለቤትሽ ነገረሽ አይደል?
ባለቤት?
አዎ፣ ኪሩቤል እንኳ አግኝቼው ነበረ።
የቤቱን ባለቤት ማለትሽ ነው?
አንቺ ትቀልጃለሽ። እሱ እኮ ነግሮኛል።
ምን?
ባልና ሚስት እንደሆናችሁ ነው።
ማን? ምንድን ነው የነገረሽ?
ለማንኛውም እሱን ታዩና እራት እንዳትቀሩ እሺ?
እሺ። ኪሩቤል በጊዜ ከመጣ
حمل تطبيق أمازون وعيش أحلى أوقاتك. ترجيع واستبدال سهل ومجاني.
ارتقي بمستوى تداولك مع تطبيق أكسنس للجوال. تداول وتمتع بسرعة التنفيذ واقتنص الفرص في أجزاء من الثانية مهما كان حجم أمرك. تداول مع دعم على مدار الساعة ب15 لغة مختلفة واحصل على إجابات سريعة، فالوقت من ذهب. تداول بأسعار منخفضة ومستقرة، ويشمل ذلك أفضل أسعار للذهب والنفط الأمريكي. تداول واستفد من سهولة عملية السحب، وتأكد أنه مهما حدث أموالك بين يديك. ارتقي إلى أكسنس وغير طريقة تداولك.
إكسنس، التداول جزء منا.
እንመጣለን።
እንዴ እሱስ ባይመጣ አንቺ አትመጭም?
እሱ ካልፈቀደልኝ እመጣለሁ ብለሽ ነው?
እንደውም መጣ። እንዴት ነህ ኪሩ? እንዴት ነህ? እኔማ እኮ ማታ እንዳትቀሩላችሁ ነው የመጣሁት።
ይቅርታ ግን ትላንትና ያልሽኝ አልገባኝም።
ኦይ ስራ ስሰራ ራሱ አንተን ለማስረዳት ከደከምኩት በላይ።
ማታ እቤት እራት ተጋብዘን ነው።
እሺ እንመጣለን።
እሺ በቃ በዚህ ሰልፍ ላስታውሳችሁ ብዬ ነው። ጽናትዬ ደግሞ ጊዜ ካለሽ መተሻግዥኝ። እሺ ቻው።
ቻው።
ልጅቷ ግን ቶሎ ነው ከእሷ ጋር የምትግባባው።
ባለቤቷም እንደሷ ተግባቢ ነው።
እንዴ ባሏንም ታውቂዋለሽ?
አዎ ባለፈው እቃ ስናስገባ ነበር አላልኩም?
አዎ ብለሽኝ ነበር፣ አልረሳሁትም። እኔ የምልሽ
ወይ
እንሂድ እንዴ?
እኔ እንጃ፣ አንተ እንደፈለክ።
ማለቴ መሄድ ከፈለግሽ እንሄዳለን
ካልክሽ።
ጽናት፣ ከአሁን በኋላ ግን ሀሳብሽን በነፃነት እንድትገልጪልኝ እፈልጋለሁ። እሺ? ደህና ዋይ።
እሱን ክፍት ነው ሄደ በሩ ይዝጋ ውስጥ። አልተሻለም እንዴ?
ምን እባክሽ በዛ በሌሊት አንቀዥቅዠሽ ጠርተሽኝ ይኸው ብርድ ብትይ ራስ ምታት ብትይ ምንም አልቻልኩም።
አይ ብርድ መቶክ ይሆናል።
ብርድ ወይ ብርድ ብርድ ቢሆንማ አንድ ነገር ነበር። የምሬን ነው የምልሽ።
እና ታዲያ ሌላ ምን ሊሆን ይችላል?
እኔ እንደውም ይኸውልሽ መጋኛ ሳይሆን አይቀርም የመታኝ።
ኧረ አንተ አማትብ።
የምሬን እኮ ነው የምልሽ። እኔማ በዛ ሌሊት አበደ ስትኝ እኮ ይሄ ጨርቁን ጥሎ ምናምን ነገር መስሎኝ ነው በቃ።
እና እኔ እኮ ቢጨንቀኝ ነው ናሆሜ። እንዴ ያለመደበትን እንደዛ ሲንከባከበኝ ምን ልበል ደግሞ? እንደ ቤቴ ተለሳልሶ የሆነ ነገር ቢያደርገኝስ ብዬ ፈራሁ።
እንዴት እስኪ እንዴት ነው ያችን ጎፍጣጣና ኪሩቤልን የምታወዳደሪያቸው?
አልዋሽህም ናሆሜ፣ ማታ በጣም ፈርቼው ነበር።
ይልቃውን እሱን ተይውና የት ሄዶ ነው ኪራ?
የለም መጣሁ ብሎ ወጥቷል።
ትቶት እንዳይሆን ብቻ።
ምኑን?
አይ ምንም የሆነ ነገር አውርተን ነበር።
ወይ ረስቶት ይሆናል።
አይ በፍጹም በፍጹም ሊረሳው አይችልም። ምናልባት ሌላ ነገር አስቦ ሊሆን ይችላል።
እንደዛም ሊሆን ይችላል።
በቃ ለማንኛውም እኔ ቤት ሄጄ ሻወር ምናምን ነገር ወስጄ ልተኛ።
እንዴ እዚያ አትወስድም እንዴ?
አይ ልሂድ። ለማንኛውም ኪራ ከመጣ ይደውልልኝ። እሺ አለሁ።
እሺ በቃ
ቻው። በቃ አባቴ በቃ ሂጅ ልጥራችሁ አይደል?
ፍቅር፣ ቆይ ግን ለምን ካልፈለጉ ታስጨንቂያችኋለሽ?
አባ እኔ ብቸኝነት እንደማልወድ ታውቃለህ።
እሱ እኮ ይገባኛል፣ ግን ደግሞ ሰውን የግድ ቤቴ ኑልኝ ብሎ ማስገደድም እኮ ጥሩ አይደለም።
እንዴ ካልመጡማ ነገና የራሴ ሄጄ ነው።
ይኸው ዛቻሽን ሳትጨርሽ ይመጡልሽ።
እሺ አሁን ትሄዳለህ ወይስ ሄጄ ልክፈትላቸው?
አይ እኔ ራሴ ሄጄ እከፍትላቸዋለሁ። በዚህ ጨለማ እንድትወድቂብኝ አልፈልግም።
ምን ማለት ነው? እኔ አይን የለኝም እንዴ?
ቢኖርሽስ? አንቺና መሬቱ እኮ ያላችሁን ፍቅርና መዋደድ በሚገባ አውቃለሁ።
በእኔ ድሽ ብርዱ ላይ አታስቆማቸው።
ግቡ። ይህን ይመስላል እንግዲህ ቤታችን።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
አረፍ በሉ።
እሺ።
ቁጭ በል።
ጽናት፣ ጽናት የሉም እንዴ?
እንዴት ነበር እራቱ? ተመቻችሁ?
በጣም ቆንጆ ነበር ሀንዬ።
ያው ሚስቴ እኮ በሚገባ ባለሙያ ነች።
እንዴ እሱንማ እኛም መሰከርን እኮ።
እንዴ የአንተ ሚስት ባለሙያ አይደለችም?
እኔ እኮ አላገባሁም።
እኔም እጅህ ላይ ቀለበት ሳጣ እኮ ጠርጥሬያለሁ።
አስተዋይ ነህ።
እና ቆይ አንተና ጽናት ባልና ሚስት አይደላችሁ?
አዎ አይደለንም።
እንዴ እኔ እኮ መስላችሁኝ ነበር።
ሲጀመር የአንቺ ጥርጣሬ እኮ ልክ ሆኖ አያውቅም የኔ ውድ።
ፍቅር እረፍ እንጂ እንግዳ ፊትማ አታዋርደኝ።
ፍቅራችሁ ደስ ይላል።
ለዚች ጎራዳ ስንት መስዋዕትነት እንደከፈልኩ ልነግርህ አልችልም።
እና በመከራ ነው ያገኘሃት።
አዎ ሁለታችንም ተፈትነናል።
ይገርምሻል፣ እኔና ሀኒ የተገናኘ ነው መስሪያ ቤት ነው።
አንድ ላይ ነበር የምትሰሩት?
አዎ እሱ የቤተሰቦቹን ድርጅት ነበር የሚያስተዳድረው፣ እኔ ደግሞ እዛ ተቀጠርኩ።
ከዛማ አንድ ቀን አረፈደች እና በሩ ተዘጋባት። እሷ ደግሞ በር ጋ ቆማ ትሳደባለች። እኔ ደግሞ እንደ አጋጣሚ መኪና እያሳጠብኩ ነበር።
እኔ አልተሳደብኩም፣ እውነቱን ነው የተናገርኩት።
ሀኒዬ ግን በጣም ደፋር ነሽ።
እንዴ እውነቴን እኮ ነው የምልሽ። አሰሪ እኮ ለሰራተኛ አያስብም። ገንዘብ ስለከፈለ ብቻ ዝም ብሎ መጫወቻ ነው የሚያደርግሽ።
ይህ አባባል ግን ለእኔ አይሆንማ።
እሱማ አይሆንም። እንዴት ይሆናል ፍቅር?
እሺ ከዛስ? ታሪካችሁን ቀጥሉታ።
በትረካ መልኩ እንንገራቸዋል። ከዛማ በሩ ጋር ቆሜ እና ሰዓት ረፍዷል ትላላችሁ እንዴ? እኔ እኮ እንደ ባለቤቱ መኪና አማርጬ አይደለም የምመጣው፣ በባስ ታጭቄ ነው የምመጣው።
ምን ሆነሽ ነው?
እንዴ ምን ያልሆንኩት አለ? በጠዋት ተነስቼ ስሮጥ ጫማዬ ተበጠሰ። እሱን አሰፍቼ ስሄድ ደግሞ ሰርቪስ አመለጠኝ። እንደገና የባስ ሰልፍ ደግሞ ቆየብኝና አሁን መጣሁ።
እና የድርጅቱን መግቢያ ሰዓት አታከብሪም እንዴ ታዲያ?
እንዴ እንዴት ነው የማከብረው? ጠዋት 11 ሰዓት አስገብታችሁን ማታ 1 ሰዓት ትለቁናላችሁ። ቆይ እንዴት ነው እሺ የማከብረው?
ጠዋት መነሳት ነዋ።
እዚህ ድርጅት ነው የምትሰራው?
አይደለም።
እንደው ፈጣሪ ይወድሃል።
እንዴት?
እንዴ ምን እንዴት አለው? ምድራዊ ሲኦል በለው እኮ። ከዛ ውጭ እኮ እየተገናኘን 4 ወር አሳልፈናል። እኔ እኮ ስራ እንደሌለው ነበር የማውቀው።
የኔዋ ደሞዟ ሲወጣ እኮ ትጋብዘኝ ነበር።
አይገርማችሁም? ሰጥቶ መልሶ ይወስድብኝ ነበር። ክፉ።
በጣም የሚገርም ታሪክ ነው ያላችሁ።
ከዛም አንድ ቀን የኔ ማሽን ተበላሸና ሌላ ማሽን ላይ ቀየሩ። እዛ እየሰራው ድንገት አየሁት። ከዛ አብራኝ የምትሰራውን ልጅ ይህ ሰውዬ እዚህ ነው እንዲህ የሚሰራው እላታለሁ። ባለቤቱ ነው ብላኝ እርፍ አትልም።
ከዛ እጅሪት እዛው በቁሟ ወደቀች።
እራሷን ሳተች።
ከዛ ሰራተኞቹ ሲጮሁ ምንድን ነው ብዬ ሲሄድ የኔው ጉድ ተዘርራለች። እሷ መሆኗን ሳቅ ስራ አስኪያጅነቴን ኮስታራነቴን በሙሉ ተውኩት። ብቻ እሷ እንድትነቃልኝ ውሃ አምጡ ብዬ ቀወጥኩት።
ታውቃላችሁ፣ ልክ አይኔን ስገልጠው ከንፈሬን ግጥም አድርጎ ነበር የሳመኝ። ሙሉ ሰራተኛው እኮ ድርቅ ብሎ ነው የቀረው።
ሀና በጣም እድለኛ ሴት ነሽ፣ እንደዚህ አይነት ፍቅርን የታደልሽ ሴት በመሆንሽ።
አዎ፣ ከዛማ ፍቅራችን ይፋ ሆነ። ግን የሚኪዬ ቤተሰቦች ብዙም ደስተኛ አልነበሩ።
አዎ፣ እናትና አባቴ ሀኒ የእኛ ሰራተኛ ስለነበረች አልወደዷትም። ገንዘቤን ብላ የቀረበችኝ ነበር የመሰላቸው። እሷ ገንዘቤን ብላ እንዳልቀረበችኝ እዚህ ድርጅት ሰራ ወይም ባለቤት እንደነበሩ ሳታውቅ እንደቀረበችኝና እንደምትወደኝ ነገርኳቸው። ግን እነሱ ሊያምኑኝ አልቻሉም። ጭራሽ ድርጅቱን ነጠቁና ባዶ እጄን አስቀሩ። እኔም ሁሉን ነገር ትቼ ከሀኒ ጋር በፍቅር መኖር መረጥኩላችኋለሁ። ታሪካችን ባጭሩ ይህንን ይመስላል።
በጣም መሳጭ ታሪክ ነው ያላችሁ። ሀኒ እድለኛ ነሽ ሚኪን ስለሰጠሽ።
አመሰግናለሁ ጽዬ። አንቺም እኮ ፈጣሪ ያለልሽን ታገኝ ይሆናል።
እሱማ ልክ ነሽ።
አዎ፣ ፈጣሪ ትዳርሽን መቼና እንዴት እንደሚሰጥሽ አታውቂም።
እንዴ ጠጡ እንጂ ምንድን ነው ዝም አልን እኮ። ጠጡ።